ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘር ይዘር ለበላተኛ መብል እንስሳ ሳያደርግ በከንቱ እንደማይመለስ ሁሉ አለ፣ ካፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የሚሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል ይላል። እግዚአብሔር አምላክ ቃሉን የሚልከው በዓላማ ነው፣ ለመፈወስ፣ ለማዳን፣ ለመባረክ፣ ፍቃዱን ሐሳቡን ለማሳወቅ። በዚህ መሰረት ጌታ በቃሉ አልፎ እየተናገረን እያስተማረን ፍቃዱን ሐሳቡን እያሳወቀን ስላለ እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ይላል። በዚህ መሰረት እንግዲህ ድንቅ የሆነ የእግዚአብሔር ቃል ትምህርት እየተማርን እንገኛለን። የትምህርታችን ርዕስም ስለ ይቅርታ ነው። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እና 15 እንዲህ ይላል፣ እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ የሰማዩ አባታችሁም ኃጢአታችሁን ይቅር አይልላችሁም። ጌታ ይባረክ። በዚህ መሰረት እንግዲህ ስለ ይቅርታ እስከ ክፍል 7 ተምረናል። ዛሬ ደግሞ ክፍል 8ን አብረን የምንመለከት ይሆናል። የይቅርታ ትምህርታችንን ክፍል 8ን አብረን የምንመለከት ይሆናል። ይህን ትምህርት የምትሰሙ ሰዎች አንደኛ ጨርሳችሁ እንድትሰሙ፣ ሁለተኛ ደጋግማችሁ እንድትሰሙ፣ ሶስተኛ ከህይወታችሁ ጋር ተዋህዶ እንዲጠቅማችሁ እንድትጸልዩበት በጌታ ፍቅር አሳስባችኋለሁ። ከዛ በተጨማሪ ለሰዎች ሁሉ share እንድታደርጉት በጌታ ፍቅር ጠይቃችሁ። የይቅርታ ትምህርት ለሁሉ ሰው ወሳኝ፣ ለሁሉ ሰው በጣም አስፈላጊ ነው። ዛሬ ሰዎች በሰው ላይ ጥላቻ፣ ቂምና በቀል የያዙበት ዘመን ላይ ነው። ግማሹ በሃይማኖት ግጭት፣ ግማሹ በዘር ግጭት፣ ግማሹ በጥቅም ግጭት፣ ግማሹ በቃላት አለመግባባት፣ ግማሹ በተለያየ ነገር ሰው ሁሉ ተጋጭቶ ተቀያይሞ ፍቅር ወደ ጥላቻ፣ መልካም ሐሳቤ ወደ ቂም፣ እንዲሁም ወደ በቀል ያደገበት ዘመን ላይ ያለ ነው እና ይቅርታ ለኛ ለወንጌል አማኞች ብቻ ሳይሆን ለሰው ልጅ ሁሉ ክትባት ነው። ለሰው ልጅ ሁሉ ፈውስ ነው። ለሰው ልጅ ሁሉ ፈውስ ነው። ክብር ለኢየሱስ ይሁን። ለሰው ልጅ ሁሉ ፈውስ ስለሆነ please በቃ አዝነዋል፣ ቂም ይዘዋል፣ ለመበቀል ያስባሉ ለምትሏቸው ሰዎች share አድርጉላቸው። ይሄ በጣም ወሳኝ አስፈላጊ ትምህርት ስለሆነ ማለት ነው። ይህን ትምህርት የምትሰሙ ሰዎች የዚህን ትምህርት ተከታታይ ወይም ከዚህ ቀደም ያስተማርኳቸው ሌሎች ትምህርቶች አሊያም ከዚህ በኋላ ማስተምራቸውን ማግኘት ብትፈልጉ በዚህ ትምህርት መጨረሻ ላይ ባለው አድራሻ contact ብታደርጉኝ ይደርሳችኋል። አጭር ጸሎት ጸልየን ወደ ትምህርታችን እንሄዳለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅር፣ ስለ ታላቁ ይቅርታ ስም እየተባረከ ይሁን። የቃል ፍቺ ያበራል፣ አላዋቂዎችንም አስተዋይ ያደርጋል። የክርስቶስም ቃል በሙላት ይኑርባችሁ ተብሎ ተጽፏል። ቃሉን ላከ ፈወሳቸው፣ ከመከራቸው ሙሉ አዳናቸው ተብሎ ተጽፏል። እግዚአብሔር ሆይ በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን ስላለ እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግንሃለሁ። ጌታ ሆይ ጴጥሮስ በሚናገርበት ጊዜ ቃሉን በሰሙ ላይ መንፈስ ቅዱስ ወረደባቸው ተብሎ ጻፈ። ይህንን የይቅርታ ትምህርት እየተማረን እህቶችና ወንድሞቼ ላይ የይቅርታ ትምህርት እንዲፈስባቸው፣ የይቅርታ መንፈስ እንዲያገኛቸው በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ የበደሉንን ይቅር የምንልበት፣ ያሳዘኑንን ሁሉ ይቅር የምንልበት መንፈስና ጸጋ እንዲበዛልን በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር አባትና አምላክ ሆይ እነሆ ጥላቻ በፍቅር፣ ቂም በመልካም ሐሳቤ፣ በቀል በበጎ ተግባር እንዲቀየር በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ፍቅርና ይቅርታ ካንተ ዘንድ ነው። ጥላቻ፣ ቂምና በቀል ከሰይጣን ነውና ይህን ትምህርት ከሚሰሙ ሰዎች ሁሉ ላይ የጥላቻ መንፈስ፣ የቂምና የበቀል መንፈስ የተሰበረ እንዲሆን ጸልያለሁ። የፍቅርና የይቅርታ መንፈስ እነሆ የሚያደርጉትን አያውቁምና ይቅር በላቸው እንዳልክ ጌታ ኢየሱስ በመስቀል ላይ ተንጠልጥለ ጎንን በጦር እየወጉ ሲተፉብህ፣ ሲሰድቡህ፣ እጅ ጠባብን ሲከፋፈሉ፣ ልብስን ሲወስዱ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እንዳልክ ይህን ትምህርት ለሚሰሙ ሰዎች ሁሉ የሚበድሏቸውን፣ የሚያሳዝኗቸውን፣ የሚጎዷቸውን እግዚአብሔር ሆይ የሚያደርጉትን አያውቁም ይቅር በላቸው ማለት የሚችሉት መንፈስና ጸጋ ለሁላችን እንዲበዛ በኢየሱስ ክርስቶስ ስም ጸልያለሁ። ይህን ስለምታደርግ አመሰግንሃለሁ። በጌታ በኢየሱስ ስም አሜን።
ይቅርታ ክፍል 8ን እንመለከታለን። እንግዲህ ከክፍል 1 ጀምሮ ብዙ ነጥቦችን ተመልክተናል። ያው በየክፍሉ ላይ ከመግቢያ ጀምሮ የምናገረው ሰዎችን በደንብ ማስታወስ ስለምፈልግ ነውና ይቅርታ ማለት ምን ማለት ነው? አንደኛ መተው፣ መርሳት፣ መሸፈን፣ አሳልፎ አለመስጠት፣ እድልን መስጠት ነው ብያችኋለሁ። አንድ ሰው ይቅር ብሏል ስንል ትቷል፣ ረስቷል፣ ሸፍኗል፣ አሳልፎ አይሰጥም፣ እንዲሁም ደግሞ እድልን ይሰጣል እያል ነው። መዝሙር 32 ቁጥር 1 ላይ መተላለፉ ይቅር የተባለለት ኃጢአቱ የተሸፈነለት እንዴት ብሩክ ነው ይላል። ሁለተኛ ይቅርታ ምንድነው? ይቅርታ የእግዚአብሔር ባህሪ ነው። እኛ ደግሞ የባህሪው ተካፋዮች ነን። ይቅርታ የእግዚአብሔር ባህሪ ነው። እኛ ደግሞ የእግዚአብሔር ባህሪ ተካፋዮች ነን። መዝሙር 86 ቁጥር 5 ላይ አቤቱ አንተ መሐሪ ነህ ይቅር ባይ ነህ፣ ምሕረት ለሚጠሩ ሁሉ ብዙ ነውና። መዝሙር 103:6 እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል ይላል። ክርስትናና ይቅርታ። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታ ናቸው። ክርስትና የተመሰረተው በይቅርታ ነውና፣ ስለዚህ ክርስቲያኖችም ይቅር ባይ መሆን አለብን። ማቴዎስ ወንጌል 26 ከ27 28 ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱ በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነውና። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛም ክርስቲያኖች በይቅርታ መኖር አለብን። ኤፌሶን ምዕራፍ 4 ቁጥር 32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። ይቅርታ አለማድረግ ኃጢአት ነው። ይቅርታ አለማድረግ ኃጢአት ነው። የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምን ይጠቅማል? ይቅርታ አንደኛ የእግዚአብሔር ትእዛዝ ስለሆነ፣ ሁለተኛ የዘላለም ሕይወትን ስለሚያስወርሰን፣ ሶስተኛ መስዋዕታችን ተቀባይነት እንዲኖር ስለሚያደርግ፣ አራተኛ ጸሎታችን እንዲሰማ ስለሚያደርግ፣ አምስተኛ እግዚአብሔርም እኛን ይቅር እንዲለን ስለሚያደርገን፣ ስድስተኛ ሰይጣን በሕይወታችን ክፍተት ቀዳዳ አግኝቶ እንዳይገባ ስለሚያደርግ፣ ሰባተኛ በረከታችን እንዳይያዝብን። ይቅርታ በዚህ በዚህ ጉዳይ አስፈላጊ ነው። ይቅርታ አለማድረግ ጉዳት አንደኛ የእግዚአብሔርን ቃል መተላለፍ ነው። ሁለተኛ ከዘላለም ሕይወት ያጎላል። ሶስተኛ መስዋዕታችን ተቀባይነት እንዳይኖረው ያደርጋል። አራተኛ ጸሎት እንዳይሰማ ያደርጋል። አምስተኛ ይቅር እንዳንባል ያደርገናል። ስድስተኛ ለሰይጣን በር ቀዳዳ ይከፍትለታል። ሰባተኛ በረከታችንን ያስይዝብናል። ምን? ይቅር አለማለት። ብዙ ሰዎች የበደላቸውን ሰው ይቅር የማይሉት ይቅር የማለት ጥቅምንና ይቅር ያለማለት ጉዳት ስለማያውቁት ነው። ብዙ ሰዎች ደግሞ እኔ ይቅር እምልህ ለጌታ ብዬ ነው ይላሉ። እኛ የበደሉን ሰዎች ይቅር የምንለው አንደኛ ለጌታ ብለን አይደለም፣ ሁለተኛ የበደሉን ሰዎች የህሊና ሰላም፣ የአእምሮ ረፍት እንዲኖራቸው ብለን አይደለም። ይቅርታ የምናደርገው ለራሳችን ጥቅም ነው። የበደሉንን ሰዎች ይቅርታ ስናደርግላቸው እናሸንፋቸዋለን። የበደሉንን ሰዎች ጠልተን ቂም ይዘን ከተበቀልናቸው ግን ድጋሚ እንሸነፋለን። መጀመሪያ መበደላችን አንድ ሽንፈት ነው፣ አንድ ጉዳት ነው። መበቀላችን ደግሞ ሌላ ጉዳት ነው የሚያመጣው። ስለዚህ የበደሉንን ሰዎች ይቅር ማለት ማሸነፍ እንደሆነ ሁላችንም ልናውቅ ያስፈልጋል ማለት ነውና እግዚአብሔር የይቅርታ ልብ ለሁላችንም ይስጠን። ክብር ለኢየሱስ ክርስቶስ ይሁን። ይህንን ተመልክተናል። ጌታ ኢየሱስ የተባረከ ይሁን። ሌላው ልነግራችሁ የምፈልገው ነገር ይቅርታ አለማድረግ አለመባረክ ነው። አለመባረክ ብቻም ሳይሆን ደግሞ ያለንን የምናጣበት መንገድ ነው። ይቅርታ አለማድረግ አለመባረክ ነው። አሁን ይቅርታ አለማድረግ በረከታችን ያደርጋል ብያችኋለሁ አይደለም? ይቅርታ አለማድረግ አለመባረክ ብቻ ሳይሆን ያለንንም የምናጣበት መንገድ ነው። ይቅርታ የማያደርጉ ሰዎች የእግዚአብሔር በረከት አያገኛቸውም። ይቅርታ የማያደርጉ ሰዎች የእግዚአብሔር በረከት እነሱን አለማግኘቱ ብቻ ሳይሆን በእጃቸው ያለውንም ነገር ያጣሉ። ብዙ ጥላቻ፣ ብዙ ቂም፣ ብዙ የበቀል ስሜት ውስጥ ያሉ ሰዎች በእጃቸው ያለውንም ነገር ያጣሉ። ይቅርታ ስታደርጉ በረከት ያገኛችኋል። ይቅርታ ካላረጋችሁ ግን በረከት አያገኛችሁም። በረከት ወደ እናንተ አለመምጣት ብቻ ሳይሆን በእጃችሁ ያለው በረከት ራሱ ከእጃችሁ ይወጣባችኋል። አንድ ጊዜ አንድ ሀገር ለአገልግሎት ሄጄ አንድ ነገር ገጠመኝ። ሁለት የተጣሉ ትልልቅ ሰዎች ነበሩ። ሁለቱም ባለጸጎች ናቸው። የሚገርማችሁ ነገር እነዛ ሁለት ሰዎች ጊዜያቸውና ገንዘባቸውን የሚያጠፉት አንዱ አንዱን ለማጥፋት ነው። አንዱ አንዱን ለማጥፋት ሲጥር ጊዜውና ገንዘቡን እያጠፋ ነው ያለው። ዛሬ ሰውን ለማጥፋት የሚጣጣሩ ሰዎች ሰውየውን ከማጥፋታቸው በፊት ጊዜያቸውን ያጠፋሉ፣ ገንዘባቸውን ያጠፋሉ። እና የሚገርማችሁ ነገር አንደኛ ሁለቱም ውስጥ ጥላቻ፣ ሁለቱም ውስጥ ቂም፣ ሁለቱም ውስጥ የበቀል ስሜት አለ። እሱ እንደዚህ አድርጎኛል፣ ያም እንዲህ አድርጎኛል። ስለዚህ እርስ በርስ ስለተደራረጉት ነገር ጥላቻ ገብቷል። እርስ በርስ ስለተደራረጉት ነገር ቂም ተያይዘዋል። እርስ በርስ ስለተደራረጉት ነገር ደግሞ ብድር ለመመላለስ ለመበቃቀል ሁለቱም አስበዋል። ከዚህ የተነሳ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን invest የሚያደርጉት በመልካም ነገር ላይ ሳይሆን አንዱ አንዱን ለማጥፋት ነው። እና ጠላት ሲዋጋቸው ምን አደረገ? አንደኛ አይምሯቸውን ያዘ። ሁለቱንም ይኸውላችሁ የጥላቻ የቂምና የበቀል ስሜት አይምሮ ነው የሚይዘው። የጥላቻ የቂም የበቀል ስሜት አይምሮ ይይዛል። እና አይምሯችሁ ከተያዘ መጸለይ አትችሉም፣ መስራት አትችሉም፣ መልካም ነገር ማድረግ አትችሉም። ሁሌ የምታስቡት ያንን ሰውና ያደረጋችሁን ነገርና እናንተ ያንን ሰው እንዴት አድርጋችሁ ጉድጓድ ውስጥ እንደምትከቱት፣ እንዴት አድርጋችሁ እንደምታዋርዱት፣ እንዴት አድርጋችሁ እንደምታጥፉት ነው የምታስቡት። ይሄንን ስታስቡ ደግሞ የሚገርማችሁ ሐሳቡ demonic ስለሆነ፣ ሐሳቡ አጋንንታዊ ስለሆነ በሐሳባችሁ ወደ አጋንንት እየቀረባችሁ ነው የምትሄዱት። ከዛስ ሰማያት ከምድር እንደሚርቅ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ እንዲሁ የራቀ ነው ይላልና ሰው ከእግዚአብሔር መንገድ ከእግዚአብሔር ሐሳብ ከራቀ ወደ ሰይጣን ሐሳብ ወደ ሰይጣን መንገድ ነው እየቀረበ የሚሄደው። ስለዚህ የጥላቻ ስሜት፣ የቂም ስሜትና የበቀል ስሜት ሰዎችን አይምሮ ይቆጣጠራል። አይምሮ ይቆጣጠርና ከእግዚአብሔር ሐሳብ ከእግዚአብሔር መንገድ አውጥቶ ወደ ሰይጣን ሐሳብ ወደ ሰይጣን መንገድ ያስጠጋል ማለት ነው። ያስጠጋል አይምሮ ሲያዝ ማለት ነው። እና ሁለቱም አይምሯቸው ተይዟል። የጥላቻ የቂም የበቀል ስሜት ውስጣችሁ ካለ አይምሯችሁ ይያዛል። አይምሯችሁ ያዝና እነዚህ ሐሳቦች ደግሞ አጋንንታዊ ስለሆኑ ከእግዚአብሔር ሐሳብ ከእግዚአብሔር መንገድ አርቀዋችሁ ወደ ሰይጣን ሐሳብ ወደ ሰይጣን መንገድ ያስጠጓችኋል። አማኝ ልትሆኑ ትችላላችሁ፣ ጥሩ ሰው ልትሆኑ ትችላላችሁ፣ ግን ወደ ሰይጣን ነው እየተጠጋችሁ የምትሄዱት። ቂም ወደ ሰይጣን ያስጠጋል። ጥላቻ ወደ ሰይጣን ያስጠጋል። በቀል ወደ ሰይጣን ያስጠጋል። ቂም ከእግዚአብሔር ያርቃል። ጥላቻ ከእግዚአብሔር ያርቃል። በቀል ከእግዚአብሔር ያርቃል። የጥላቻ የቂምና የበቀል መንፈስ አይምሮ ይቆጣጠራል። ይህን መንፈስ አይምሯችሁን ከተቆጣጠረ አይምሯችሁ ሌላ መልካም ነገር ማሰብ አይችልም። ሌላ መልካም ነገር ማመንጨት አይችልም። ሌላ መልካም ነገር መስራት አይችልም። ስለ ጸሎት ማሰብ አትችሉም። ስለ ወንጌል ስርጭት ማሰብ አትችሉም። ስለ marriage ማሰብ አትችሉም። ስለ በረከት ማሰብ አትችሉም። ስለ መልካም ነገር አታስቡ። በቃ አይምሯችሁ በዛ ነው የሚያዘው። የመጀመሪያው አይምሮ በቃ በእውቀት የተሞላው አይምሮ፣ በማስተዋል ተሞልቶ የነበረው አይምሮ በቃ መልካም ነገር ማፍለቁን ያቆማል እና ያንን ነው የሚያውጠረጥረው። ያንን ነው የሚያውጠረጥረው። ከዛስ ሁለተኛ ጊዜውን ነው። ከዛ እግዚአብሔር የሰጣችሁን ወርቃማ ጊዜያችሁን ደግሞ መልካም ነገር በመስራት ሳይሆን ያንን የጠላችሁትን ቂም የያዛችሁበትን ሰው ልትበቀሉት ሰው እሱን ለማጥፋት ሌላ ነገር ሰርታችሁ ገንዘብ ማግኘት ስትችሉ፣ ሰርታችሁ ገንዘብ የምታገኙበትን፣ ተምራችሁ እውቀት የምታገኙበትን፣ ጸልያችሁ የምትባረኩበትን ጊዜ ለመበቀል ታውሉታላችሁ። ሁሉ ነገር ያለው በጊዜ ውስጥ ነው። እውቀት በጊዜ ውስጥ ነው። ሀብት በጊዜ ውስጥ ነው። አገልግሎትን በጊዜ ውስጥ ነው ያለው። ጊዜ ከሄደ ተመልሶ አይመጣም። አሁን 2023 ለዘላለም ተመልሶ አይመጣም። በ2023 አሁን 2024 ነው ያለነውና 2023 ላይ በተለያየ ነገር አቃጥላችሁት ከሆነ ያ ተመልሶ አይመጣም። የባከነ ጊዜ ለኳስ ብቻ ነው። በ2023 ላይ በቂም፣ በጥላቻ፣ በኃጢአት፣ በማውራት፣ መጥፎ ነገር በመስራት ያጠፋችሁት ጊዜ ተመልሶ አይመጣም። በኳስ ዓለም ላይ ነው። Football ዓለም በ football 90 ደቂቃ ነው የሚፈቀደው። ከ90 ደቂቃ ውስጥ አንድም ደቂቃ እንዲባክን አይፈቀድም። አንዳንዴ ኳስ ወደ ውጪ ወጥቶ እስኪመለስ 10 ሰከንድ ካለች ትያዛለች፣ ያልተጫወቱበት ሊጨመርላቸው። ከተጫዋቾች መካከል አንዱ ጉዳት ደርሶበት ወድቆ ወጌሻ መጥቶ አሸታሸት እስኪያደርገው 30 ሰከንድ ከባከነ 30 ሰከንድ ትያዛለች። ልክ 90 መደበኛው ጊዜ ሲያልቅ ያቺ 10 ሰከንድ፣ 30 ሰከንድ፣ 18 ሰከንድ ተደምራ 5 ደቂቃ ጭማሪ ምን የባከነ ሰዓት ይባላል። የባከነ ሰዓት በኳስ ነው። የባከነ ሰዓት በ life ላይ የለም። ሰዓት ደቂቃ የምታባክኑ፣ ቀን የምታባክኑ፣ ሳምንት የምታባክኑ፣ ወር የምታባክኑ፣ ዓመት የምታባክኑ፣ ኃጢአት በመስራት፣ ወንጀል በመስራት፣ ክፉ ነገር በመስራት፣ በማፌዝ፣ በመተኛት የምታባክኑ ሰዎች ነገ ይቆጫችኋል። የባከነ ሰዓት ለኳስ ነው። የባከነ ሰዓት ለህይወት የለም። እየተማራችሁበት ከሆነ አልባከንም። እየሰራችሁበት ከሆነ አልባከንም። እየጸለያችሁበት ከሆነ አልባከንም። እያገለገላችሁበት ከሆነ አልባከንም። ሰዎችን እየረዳችሁበት መልካም ነገር እያደረጋችሁበት ከሆነ አልባከንም። ነገር ግን ኃጢአት እየሰራችሁበት፣ ወንጀል እየሰራችሁበት፣ እየተኛችሁበት፣ over እየተዝናናችሁበት፣ ጥቂት ረፉ መጽሐፍ ቅዱሳዊ ነው። ጥቂት ዘና በሉ መጽሐፍ ቅዱሳዊ ነው። ከቅጥ የወጣ መዝናናት ግን ማባከን ነው። ኃጢአት እየሰራችሁ፣ ወንጀል እየሰራችሁ፣ ክፉ ነገር እየሰራችሁ የምታባክኑት ደቂቃ፣ ሰዓት፣ ቀን፣ ሳምንት፣ ወር፣ ዓመት ባክኗል። ነገ ይቆጫችኋል።
እግዚአብሔር by the way በመጨረሻው ዘመን ስለ ቀንም የሚጠይቀን ይመስለኛል። ያ አንድ ምናን፣ ሁለት ምናን፣ አምስት ምናን ሰጥቷቸው ሄደው ሰውዬ ሲመጣ እንተሳሰብ አላቸው። ባለ አምስቱ አምስት አተረፈ፣ ባለ ሁለቱ ሁለት አተረፈ፣ ባለ አንዱ ምንም እና ተረገመ። ያለውን ቀምቶ ላለው ሰጠበት። እግዚአብሔር ስለሰጠን እውቀት፣ ስለሰጠን ጊዜ፣ ስለሰጠን ጸጋ ሁላ ሂሳብ የምንተሳሰብ ይመስለኛል። ለምሳሌ እኔ 120 ዓመት ብኖር 120 ዓመት በምድር ቆይታዬን ጨርሼ ወይ ጌታ ከመጣ አሊያም ወደ ጌታ ከሄድኩኝ በፍርድ ወንበር ፊት ስንቀርብ okay ያሬድ በምድር ላይ 120 ዓመት ሰጥቼ ነበር፣ ምን ሰራህበት? ምን ሰራህበት ተብዬ ስጠየቅ ኢየሱስ ጌታ ነው። ስለ ጊዜያችን ምን ጊዜ የምታባክኑ ሰዎች okay ዳዊት በራሱ ዘመን የእግዚአብሔር ፍቃድ አገልግሎ አንቀላፋ ይላል። እግዚአብሔር በሰጠዋችሁ ዘመን ምን ሰራችሁበት መባላችን እንደማይቀር ማወቅ አለባችሁ። ዛሬ ጊዜያችሁን፣ ደቂቃችሁን፣ ሰዓታችሁን፣ ቀናችሁን፣ ሳምንታችሁን፣ ወራችሁን፣ ዓመታችሁን በኃጢአት፣ በወንጀል፣ በማንቀላፋት፣ በስንፍና እግዚአብሔር በማይከብርበት ነገር የምታባክኑ ሰዎች በመጨረሻው ዘመን ትጠየቁበታላችሁ። ክብር ለኢየሱስ ይሁን። ምን አረጋችሁበት ይባላል። ስለዚህ ጊዜያችሁን ምን ላይ እንደምታውሉ ቆም ብላችሁ ማሰብ አለባችሁ። የባከነ ሰዓት ለኳስ ነው። የባከነ ሰዓት ተመልሶ አይመጣም። የባከነ ዘመን ተመልሶ አይመጣም። አታባክኑ ዘመናችሁ፣ አታባክኑ ጊዜያችሁ። ስለዚህ ጥላቻ ውስጥ ያሉ ሰዎች፣ ቂም ውስጥ ያሉ ሰዎች የበቀል ስሜት ውስጣቸው ሲሆን የመጀመሪያ አይምሯቸው ይያዛል። ሁለተኛ ነገር ጊዜያቸው ይቃጠላል። ጊዜያቸው፣ ደቂቃቸው፣ ቀናቸው፣ ሰዓታቸው፣ ሳምንታቸው፣ ወራቸው የሚባክነው ክብር ለኢየሱስ ክርስቶስ ይሁን። የሚባክነው በመስራት ሳይሆን በማይሆን ነገር ነው። ስለዚህ እነዚህ ውጭ ሀገር ሄጄ ያገኟቸው ሁለት ሰዎች የመጀመሪያ የሁለቱም አይምሮ ተይዟል። አይምሯቸው ስለተያዘ የሚገርማችሁ በተናጠል ሳገኛቸው ሁለቱም የሚያወሩት ስለ ማጥፋት፣ ስለ መጥፋት፣ ስለ መግደል፣ ስለ ማስገደል፣ deport ስለማድረግ፣ ስለማስደረግ ነው። ምክንያቱም አይምሯቸው በዛ ተሞልቷል። ስለ ስራ አያወሩም፣ ስለ ወንጌል አያወሩም፣ ስለ ሌላ ለምን አይምሯቸው ተይዟል። ከዛስ ሁለቱም ቀን ከጠዋት እስከ ማታ ሲባክኑ የሚውሉት ለመማር አልነበረም፣ ለመስራት አልነበረም፣ company ያላቸው ሄዶ check ለማድረግ አልነበረም። አንዱ ለአንዱ ጉድጓድ በመቆፈር አንዱ አንዱ deport ለማስደረግ። ሶስተኛ ነገር ገንዘባቸውን ከጠዋት እስከ ማታ የሚያወጡት ለድሃ በመስጠት፣ ለወንጌል ስርጭት በመስጠት ወይ ደግሞ ነግዶ ማትረፍ ሳይሆን ለፖሊስ በመክፈል፣ ለኢሚግሬሽን በመክፈል፣ ለቅጥር ነፍሰ ገዳይ በመክፈል አንዱ አንዱን ለማጥፋት። አራተኛ opportunity ዎቻቸውን ባለስልጣኖቻቸውን ለምሳሌ እግዚአብሔር opportunity ሲባርካቸው አንዱ እግዚአብሔር opportunity ዎችን እድሎችን ይሰጣቸዋል። አጋጣሚዎች ይፈጠሩላቸዋል። ያገኙትን አጋጣሚዎች በአጋጣሚ ያገኟቸውን ባለስልጣኖች ከነሱ ጋር አውርተው ተቀራርበው ኢንቨስትመንት ውስጥ እንደመግባት፣ የስራ እድል እንደመፍጠር፣ ያን አጋጣሚ ተጠቅመው የተሻለ ነገር እንደመስራት። እነሱ ግን ያን አጋጣሚያቸውን ሚዲያ የሚያገኙበትን አጋጣሚ፣ ባለስልጣን የሚያገኙበትን አጋጣሚዎችን አንዱ አንዱን ለመጉዳት ለክፋት ይጠቀሙበታል። አራት አይምሯቸው ተይዟል። ቀናቸው በዚህ ይቃጠላል፣ ገንዘባቸው በዚህ ይባክናል። እድሎቻቸው golden የሚባሉ opportunity ዎቻቸውን በመጥፎ ነገር ያውሉታል። የሚገርማችሁ እንደዛ ከወራት አመታት ዘለቁ። ከባድ ኪሳራ ውስጥ ገቡ። መጨረሻ ላይ አንተም ተው አንተም ተው አልኩኝ። እግዚአብሔር ሞገስ ሰጠኝ፣ አስታረቅኳቸው፣ ሰላም ወረደ። ኢየሱስ ጌታ ነው። በቃ የጥላቻ ስሜት፣ የቂም ስሜት፣ የበቀል ስሜት ያለው ሰው አይምሮ ይያዛል። ጊዜውን በዚህ ያባክናል፣ ገንዘቡንም በዚህ ያባክናል። እድሎቹን የሚዲያ የመጠቀም ሚዲያ ላይ ገብቶ ወንጌል ሰብኮ ነፍሳትን እንደማዳን ሚዲያ ላይ ወጥቶ በመሳደብ ስም በማጥፋት የተሰጠውን ወርቃማ እድል ያባክነዋል ማለት ነው። ስለዚህ ጥላቻ፣ ቂምና በቀል ከሰይጣን ነው። ጥላቻ፣ ቂምና በቀል ከእግዚአብሔር አርቆ ወደ ሰይጣን ነው የሚያቀርባችሁ። ጥላቻ፣ ቂምና በቀል ከእግዚአብሔር አርቆ ወደ ሰይጣን ነው የሚያቀርባችሁ። በጥላቻ፣ በቂም፣ በበቀል ስሜት የተያዙ ሰዎች አይምሯቸው ይያዛል፣ ጊዜያቸው ይባክናል፣ ገንዘባቸው ይባክናል፣ ወርቃማ እድሎቻቸውንም ያባክኑታል። እባካችሁ እግዚአብሔር ማስተዋል ይስጣችሁ። አይምሯችሁ ለመልካም ነገር ተጠቀሙ። ጊዜያችሁ ለስራ፣ ለትምህርት፣ ለአገልግሎት ተጠቀሙበት። ገንዘባችሁን መልካም ነገር ላይ invest አድርጉ። እግዚአብሔር የሚፈጥርላችሁን እድል ስም በማጥፋት፣ በመጉዳት፣ በመበቀል ሳይሆን ወንጌል በመስበክ ጥሩ ጥሩ ነገሮችን በመስራት ተጠቀሙበት። ይሄንን በጣም ነግራችሁ እወዳለሁ። ስለዚህ ይቅርታ አለማድረግ እንዳንባረክ ብቻ ሳይሆን በእጃችን የነበረውንም በረከት ከእጃችን ሊወጣ ነው የሚያደርገው። ብዙዎች ይቅርታ ባለማድረግ ሰላማቸውን ያጣሉ። ይቅርታ ባለማድረግ አይምሯቸው ይያዛል። ይቅርታ ባለማድረግ ለመበቀል ሲሉ ጊዜያቸውን፣ ገንዘባቸውን፣ እድላቸውንም ያባክናሉ። ጥንቃቄ ማድረግ አለባችሁ። በይቅርታ ውስጥ መኖር ማለት ለኔ ንጹህ አየር እንደ መሳብ ነው። በይቅርታ ውስጥ መኖር ማለት በቃ ንጹህ አየር ኦክስጂን እንደ መሳብ ነው። ይቅር አለማለት ግን የተበከለ አየር ካርቦን ዳይኦክሳይድ እንደ መሳብ ነው። ሰው በምድር ላይ ሲኖር ንጹህ አየር ያስፈልገዋል። የምንስበው ኦክሲጂን ነው፣ የምናስወጣው ካርቦን ዳይኦክሳይድ ነው ከተቃጠለ በኋላ። እግዚአብሔር ለሰው ልጆች በነፃ ከሰጠው ነገር አንዱ አየር ነው። እኔ አንዳንድ ጊዜ አገልግዬ ድክም ብሎ ምናምን ማረፍ ስፈልግ ጸጥ ያለ ቦታ መሄድ እወዳለሁ። እንደዚህ ጫጫታ፣ ግርግር፣ ሆይ ሆይታ ያለበት ቦታ ብዙ አልወድም። እኔ አልችልም፣ አይመቸኝም። አሁን ብዙ ሰዎች መዝናናት የሚሉት ለእኔ መጉላላት ነው የሚሆንብኝ። አንዳንድ ሰዎች በቃ ዝናናለው ብሎ በቃ ይጉላላሉ። በቃ ለአንዳንድ ሰዎች መዝናናት የሚሉት ነገር መጉላላት ነውና እኔ ብሬን ከፍዬ አልጉላላም ነው የምላችሁ። ለእኔ መዝናናት ማረፍ ነው። ለእኔ መዝናናት በቃ ጸጥ ያለ ቦታ ሄጄ ቁጭ ማለት፣ መዝሙር ነገር እየሰማሁ ማንበብ፣ መብላት፣ የሆነች ነገር እንትን ማለት ነው። እንደዛ ብዬ ጥቂት ረፉ የሚለው ቃሉ ሲገባ ማረፍ ነው። አንዳንድ ሰው መዝናናት ለሱ መጉላላት ነው። ለምሳሌ ጠዋት ወጥቶ ተራራ ወጥቶ ተራራ ወርዶ በሐይቅ ላይ በጀልባ ሄዶ ምናምን ከዛ ማታ ስትራፕ ስትራፕ ሆኖ መምጣት፣ ይሄ ለእኔ መዝናናት አይደለም። ብዙ enjoy አያደርገኝም። ያው እንደየአመለካከታችን ድካም ነው ያመጣ። እኔ ማረፍ ስፈልግ ግን ማረፍ ከፈለግኩኝ ለእኔ መዝናናት የማደርገው ነገር በሙሉ አቁሜ፣ መጸለይ አቁሜ፣ መስበክ አቁሜ፣ መስራት አቁሜ፣ ሰዎችን ማውራት አቁሜ፣ ስልኮቼን ዘጋግቼ በቃ ጸጥ አድርጌ ሁለንተናዬን ማሳረፍ ነው። ሁለንተናዬን አይኔን ማሳረፍ፣ እጄን ማሳረፍ፣ እግሬን ማሳረፍ፣ ጆሮዬን ማሳረፍ፣ በቃ ሁሉ ነገር እርፍ አድርጌ ጥቂት ረፍ አይደል ያለው እንደዛ ነው ማስበው። እና ጸጥ ያለ ቦታ ሄጄ በቃ በዛፍ የተሞላ ቦታ ላይ እላለሁ። በቃ አየሩን እስበው ደስ ይለኛል። ንጹህ ነው። የመኪና ጭስ የለ፣ የሲጋራ ጭስ የለ፣ የሰው ትርምስ የለ። በቃ ንጹህ አየር ደስ ይላል። በዛፍ የተሞላ ቦታ ላይ ሄዳችሁ፣ ውሃ ዳር ሄዳችሁ ቁጭ ብላችሁ አየሩ ስትስቡት ውስጣችሁ ቅድስ ንጹህ አየር ትስባላችሁ። በይቅርታ ውስጥ መኖርም ልክ ንጹህ አየር እንደመሳብ ነው። ንጹህ አየር ስትስቡ የሚሰማችሁ እርካታ አለ፣ የሚሰማችሁ ደስታ አለ፣ ውስጣችሁ የሚፈጠር ደስታ አለ። ዛሬ በጣም ብዙ ሰዎች ውስጣችሁ ያለው ሰላም፣ ውስጣችሁ ያለው ደስታ፣ ውስጣችሁ ያለው ብዙ ነገር የጠፋባችሁ ምናልባት ጥላቻ፣ ቂም፣ የበቀል ስሜት ውስጣችሁ ስላለ ነው። የሆነ ሰው ላይ ጥላቻ ካላችሁ፣ የሆነ ሰው ላይ ቂም ከያዛችሁ፣ የሆነ ሰው ላይ ለመበቀል የምታስቡ ከሆነ የውስጥ ሰላማችሁን፣ የውስጥ እረፍታችሁን፣ የውስጥ ደስታችሁን፣ everything ኣችሁን ነው የምታጡት ወገኖቼ። በእውነት ነው የምነግራችሁ። እኛ ይቅር የምንለው ለጌታም ብለን ለሰውየው የህሊና እረፍት የአእምሮ ሰላም ብለን ሳይሆን ለራሳችንም ብለን ነው። እና በይቅርታ ውስጥ መኖር ለእኔ ልክ ንጹህ አየር እንደመሳብ ነው። ይቅር አለ ማለት ግን የተበከለ አየር ካርቦን ዳይኦክሳይድ፣ የመኪና ጭስ እንደመሳብ በሉት። በቃ አንዳንድ ከባድ መኪና፣ አሮጌ መኪኖች ሆነ ባጠገባችሁ ሲሄዱ በርን ብሎ ጭሱን ሲለቀው አቤት እንዴት እንደሚያፍን። ኩሽና ገብታችሁ አገር ቤት ምናምን ኩሽና ገብታችሁ የኩበት ጭስ፣ የእንጨት ጭስ ምናምን እንዴት እንደሚያጨናብስ፣ ጭስ እንዴት እንደሚያጨናብስ። ጭስ በአፍንጫ ባፍ ይገባል፣ በአይን እንባ ያመጣል። በቃ ጭስ ጠረንን ይቀይራል። ጭስ አይንን ያስለቅሳል። ጭስ የመተንፈሻ አካልን ይጎዳል። በቃ ይቅር አለ ማለት የኩበት ጭስ እንደ መሳብ ነው። ይቅር አለ ማለት የማድ ቤት ጭስን በማድ ቤት ጭስ እንደ መጨናበስ ነው። ከምሬ ነው የምነግራችሁ። አንድ ማወቅ ያለባችሁ ነገር ሰዎች እኛን ከበደሉት በላይ እኛ እግዚአብሔርን የበደለው ነገር ይበልጣል። ይሄን ማወቅ አለባችሁ። ስለዚህ በይቅርታ ውስጥ መኖር ማለት ንጹህ አየር እንደመሳብ ነው። ይቅር አለ ማለት የተበከለ አየር እንደመሳብ ነው። ይቅርታ ስታደርጉ የውስጥ ሰላም፣ የውስጥ ረፍት፣ የውስጥ ደስታችሁን ተመልሱታላችሁ። ይቅርታ ካላደረጋችሁ ግን ሰላማችሁን፣ ደስታችሁን ታጡታላችሁ። በጥላቻ በቂም በበቀል ውስጥ መኖር ለሰይጣን እንድትገዙ ያደርጋችኋል። ስለዚህ ይሄንን ማሰብ በጣም ወሳኝ አስፈላጊ ነገር ነው።
ኢዮብ መጽሐፍ ላይ ያለውን ቃል እንዳነበብኩላችሁ እንዲህ ይላል። ኢዮብ ምዕራፍ 35 ከ6 እስከ 8 ኃጢአት ብትሰራ ምን ትጎዳዋለህ? መተላለፍስ ቢበዛ ምን ታደርገዋለህ? ጻድቅስ ብትሆን ምን ትሰጠዋለህ? ወይስ ከእጅህ ምን ይቀበላል? እንዳንተ ያለውን ሰው ክፋትህ ይጎዳዋል፣ ለሰው ልጅም ጻድቅ ጽድቅህ ይጠቅመዋል ይላል። ማወቅ ያለባችሁ ነገር እኛ ኃጢአተኛ ብንሆን የምንጎዳው ራሳችንን ነው። ጻድቅ ብንሆን የምንጠቅመው ራሳችን ነው። ኃጢአተኛም ራሱን ይጎዳል፣ ጻድቁም ደግሞ ራሱን ይጠቅማል። ኃጢአተኛ እግዚአብሔርን አይጎዳም፣ ጻድቅ እግዚአብሔርን አይጠቅምም። ኃጢአተኛን ይጎዳናል፣ ጽድቀኛን ይጠቅመናል። ለእግዚአብሔር የሚሆን ነገር የለም። ይቅርታ በማድረጋችን የምንጠቀመው እኛ ነን። ይቅርታ ባለማድረጋችን የምንጎዳው እኛ ነን። እኛ ይቅር ስላልን ለእግዚአብሔር የምንጨምረው ነገር የለም። ይቅር ስላላልን ከእግዚአብሔር ላይ የምናጎለው ምንም ነገር እንደሌለ ማወቅ አለብን። ክብር ለኢየሱስ ክርስቶስ ይሁን። ሌላው ማወቅ ያለብን ነገር ምንድን ነው? ማወቅ ያለብን ነገር ምንድን ነው? ስለ ይቅርታ ስድስተኛ ሐሳብ የምነግራችሁ ይቅርታ ለማን፣ ይቅርታ ለማን የሚል ሐሳብ እንመለከታለን። ይቅርታ ለማን በሚለው ሐሳባችን ውስጥ ለማን ብለን ነው የበደሉን ይቅር የምንለው? ለጌታ ብለን የበደሉን ሰዎች ይቅር አንልም። ለሰዎችም ብለን ይቅር አንልም። ይቅር የምንለው ለራሳችን ብለን ነው። የበደሉን ሰዎች ይቅር የምንለው ለጌታ ብለንም ለነሱ ብለንም ሳይሆን ለራሳችን ብለን ነው የበደሉን ሰዎች ይቅር የምንለው። ይቅርታ ለማን? ለራስ ነው። ይቅርታ ለማን አልኳችሁ? ይቅርታ ለራስ። ይቅርታ ለጌታም አይደለም፣ ይቅርታ ለበደሉን ሰዎች ብለንም አይደለም። ይቅርታ ለራሳችን ብለን ነው ይቅር የምንለው። ይቅር የምንለው ለራሳችን ብለን ነው። ይቅርታ ለማን? ለጌታ። አንዳንድ ሰው ለጌታ ብዬ ይላል። ይቅርታ ለጌታ ብለንም ለሰዎች ብለንም ሳይሆን ለራሳችን ብለን ነው ይቅር የምንለው። ስለ ይቅርታ በምናወራበት ሰዓት ላይ ይቅርታ በሁለት አይነት መንገድ ይተገበራል። ይቅርታ በሁለት አይነት መንገድ ይተገበራል። አንደኛ የበደሉንን ሲሆን ሁለተኛ የበደልናቸው። ይቅርታ በሁለት መንገድ ይተገበራል። ይቅርታ በሁለት መንገድ ይተገበራል። አንደኛ የበደሉንን፣ ሁለተኛ ደግሞ የበደልናቸው። አንደኛ ምን ያሉን? የበደሉንን፣ ሁለተኛ የበደልናቸው። አሁን ስለ ይቅርታ ስናወራ ሁል ጊዜ የበደሉንን ሰዎች ይቅር እንበላቸው ብቻ ሳይሆን የበደልናቸውን ሰዎችም ይቅርታ ማለት አለብን። የይቅርታ አቅጣጫ ነው የምነግራችሁ። የይቅርታ አቅጣጫ በሁለት መንገድ ነው። አንደኛ የበደሉን ይቅር እንላለን፣ ሁለተኛ የበደልናቸውን ሰዎች ይቅርታ እንጠይቃለን ማለት ነው። እስካሁን ስንመለከት የነበረውን ሐሳብ አንድ በአንድ ላስታውሳችሁ እወዳለሁ። ይቅርታ ማለት ምን ማለት ነው? አንደኛ የተመለከትነው። ሁለተኛ ይቅርታ ምንድን ነው? ሶስተኛ ክርስትናና ይቅርታ፣ እስካሁን የተመለከትናቸው ሐሳቦች ማለት ነው። አራተኛ የይቅርታ አስፈላጊነት፣ የይቅርታ አስፈላጊነት። አምስተኛ ይቅርታ ያለማድረግ ጉዳት። ስድስተኛ ይቅርታ ለማን? ይቅርታ ለጌታም ይቅርታ ለሰዎችም አይደለም፣ ይቅርታ ለራሳችን ብለን ነው የበደሉን ሰዎች ይቅር የምንለው። ኃጢአተኛ ብንሆን እግዚአብሔርን አንጎዳውም። ኃጢአተኛ ብንሆን የምንጎዳው ራሳችን ነው። ጻድቅን ብንሆን አንጠቅመውም። ጻድቅን ብንሆን የምንጠቅመው ራሳችን ነው። ሰባተኛ የይቅርታ አቅጣጫ እንመለከታለን። በቅደም ተከተል ስንመለከተው የይቅርታ አቅጣጫ፣ ይቅርታ በሁለት አቅጣጫ ነው። በሁለት አቅጣጫ ነው። የመጀመሪያው የበደሉንን ይቅር ማለት ሲሆን ሁለተኛው የበደልናቸውን ሰዎች ይቅርታ መጠየቅ ነው። የበደልናቸውን ሰዎች ይቅርታ መጠየቅ ነው። የበደሉንን ይቅር ማለት ነው። ማቴዎስ ወንጌል ምዕራፍ 18 ከ21 እስከ 35 የሚደንቅ ሐሳብ አለ። ማቴዎስ ወንጌል ምዕራፍ 18 ከ21 እስከ 35 ድረስ ያለውን በጌታ በኢየሱስ ስም አነብላችኋለሁ። ማቴዎስ ወንጌል ምዕራፍ 21 ምዕራፍ 18 ከ21 እስከ 35 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ማቴዎስ ወንጌል ምዕራፍ 18 ከ21 እስከ 35 እንዲህ ይላል። በዚህ ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ 7 ጊዜ ነውን? አለው። ኢየሱስም እስከ 7 ጊዜ 7 እስከ 70 ጊዜ 7 እንጂ እስከ 7 ጊዜ ብቻ አልልህም አለው።
ስለዚህ መንግሥተ ሰማያት በአገልጋዮቹ እጅ የነበረውን ሂሳብ ለመተሳሰብ የፈለገውን ንጉሥ ትመስላለች። ሂሳቡን ማጣራት እንደጀመረም 10,000 ታለንት ዕዳ ያለበትን አንድ አገልጋይ አቀረቡለት። አገልጋዩንም ያለበትን ዕዳ መክፈል ስላቃተው እርሱ ራሱ፣ ሚስቱ፣ ልጆቹና ንብረቱ ተሸጠው ዕዳው እንዲከፈሉ ጌታው አዘዘ። በዚህ ጊዜ አገልጋዩ እግሩ ላይ ወድቆ ታገሰኝ፣ ያለብኝን ዕዳ ሁሉ እከፍልሃለሁ ሲል ለመነው። ጌታውም አዘነለትና ማረው፣ ዕዳውንም ትቶለት አሰናበተው። ዕዳውንም ትቶለት ምን አለው? አሰናበተው። ይቅርታ ማለት መተው ነው ብያችኋለሁ። በዚህ ጊዜ አገልጋዩ እግሩ ላይ ወድቆ ታገሰኝ፣ ያለብኝን ዕዳ ሁሉ እከፍልሃለሁ ሲል ለመነው። ጌታውም አዘነለትና ማረው፣ ዕዳውንም ትቶለት አሰናበተው። የአገልጋዩም ከጌታው ፊት እንደወጣ 100 ዲናር የእርሱ ዕዳ ያለበትን አገልጋይ ባልንጀራውን አግኝቶ እንቅ አድርጎ በመያዝ ያለብህን ዕዳ ክፈለኝ አለው። ባልንጀራውም አገልጋይ ከፊቱ ወድቆ ታገሰኝ እከፍላለሁ ለመነው። ነገር ግን ሊታገሰው ፈቃደኛ ስላልነበረ ያለበትን ዕዳ እስኪከፍል ድረስ ወህኒ ቤት አስገባው። የሆነውን ነገር ያዩ ሌሎች አገልጋዮችን በጣም አዘኑ። ሄደውም ሁኔታውን በሙሉ ለጌታቸው ነገሩት። በዚህ ጊዜ ጌታው አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንከኝ ያን ሁሉ ዕዳ ተውኩልህ። እኔ እንደማርኩህ አንተም ባልንጀራ ልትምረው አይገባም ነበርን? በቁጣም ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው። ስለዚህ እያንዳንዳችሁ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማዩ አባቴም እንደዚሁ ያደርግባችኋል። ቁጥር 35 ላይ ስለዚህ እያንዳንዳችሁ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማዩ አባቴም እንደዚሁ ያደርግባችኋል አለ። እጅግ የሚደንቅ ነው። በዚህ በማቴዎስ ወንጌል ምዕራፍ 18 ከ21 እስከ 35 ላይ ባለው ትልቅ ነገር ነው እግዚአብሔር የሚናገረን፣ እግዚአብሔር የሚያስተምረን። የይቅርታ አቅጣጫ የመጀመሪያ የበደሉን ይቅር ማለት ነው። ከዛ የበደልናቸውን ይቅርታ መጠየቅ ነው ብያችኋለሁ። የበደሉንን ከልባችን ይቅር ማለት አለብን። የበደሉንን ከልባችን ይቅር ካላልን ጌታ ይቅር ያለንን የተተውልን ኃጢአት ሁሉ ሳይቀር የተተውልን ሁሉ መልሶ ያስበዋል። ከልባችን የበደሉን ይቅር ካላልን እግዚአብሔር ይቀጣናል። ቅጣቱም በምድር ላይ በዘላለም ሕይወትም ጭምር የሚሆን ነው። እዚህ ቦታ ላይ ማቴዎስ ወንጌል ምዕራፍ 18 ከ21 እስከ 35 ባለው ስንመለከት ጴጥሮስ ጌታ ኢየሱስን ቀርቦ በመጀመሪያ የጠየቀው ምንድነው? ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ 7 ጊዜ ነውን? አለው። ኢየሱስም እስከ 70 ጊዜ 7 እንጂ እስከ 7 ጊዜ ብቻ አልልህም አለው። 70 ጊዜ 7 ማለት 490 ጊዜ ማለት ነው። ሰው በትንሹ በቀን 490 ጊዜ ያጠፋል ማለት ነው። ሰው በትንሹ በቀን 490 ጊዜ ይበድላል ማለት ነው። እና ጴጥሮስ ኢየሱስን ምን አለው? ወንድሜ ቢበድለኝ፣ ወንድሜ ቢያስቀይመኝ፣ ወንድሜ ቢያስከፋኝ ስንት ጊዜ ይቅርታ ልበለው? እስከ 7 ጊዜ ነው አለው። 7 ጊዜ ይቅር ካልኩት በኋላ ከዛ በኋላ አይኑን ላጥፋው፣ ከዛ በኋላ ላሳስረው፣ ከዛ በኋላ ልበቀለው፣ ከዛ በኋላ ልጉዳው ነው የጥያቄው እንድምታ። ግን ኢየሱስ ምን አለው? 7 ጊዜ ብቻ አልልህም አለው። 70 ጊዜ 7 ወንድምህን ይቅር በለው አለው። ሰው በቀን minimum 490 ጊዜ፣ 70 ጊዜ 7 ማለት 490 ነው። ስለዚህ አንድ ሰው በቀን በትንሹ 490 ጊዜ ያጠፋል ማለት ነው። ይህንን ማወቅ አለባችሁ። ያጠፋል ማለት ነው። ስለዚህ ይቅር በለው ነው የሚለው። አንድ ማወቅ ያለብን ነገር ስለ ይቅርታ ስናስተምር ይቅርታ ወንድሜን በቀን 7 ጊዜ ብቻ ይቅር ልበለው ብሎ ሲጠይቅ አይ 7 ጊዜ ብቻ ልም እስከ 70 ጊዜ 7 ሲለው 490 ጊዜ ያለው ነው። አንዳንድ ሰዎች እግዚአብሔር የይቅርታ አምላክ ነው በሚል ሽፋን ማለት ነው ይቅርታን manipulate የሚያደርጉ ሰዎች አሉ። ይቅርታን abuse የሚያደርጉ ሰዎች አሉ። ይቅርታን ላልተገባ ዓላማ የሚጠቀሙ ሰዎች አሉ። ሆን ብለው እያጠፉ ሆን ብለው እየበደሉ እናንተ የበደላችሁን ይቅር ካላላችሁ እግዚአብሔር ይቅር አይላችሁ የሚሉ ሰዎች አሉ። By the way ለነዚህ ሰዎች ግን እንደማይሰራ ማወቅ አለባችሁ። ለምን? እግዚአብሔር ስለማይዘበትበት። አሁን ብዙ ቃል የሚያውቁ ሰዎች ይቅር ማለት እንዳለብን ስለሚያውቁ ማለት ነው ይቅርታን እንደ ሽፋን ተጠቅመው ዝም ብሎ ሰው የሚጎዱ ዝም ብሎ ሰው የሚበድሉ ሰዎች አሉ። ይሄ ማለት የይቅርታ ትምህርት እድሜ ልክሽን እየተጎዳሽ ኑሪ፣ እድሜ ልክህን እየተጎዳህ ኑር፣ እድሜ ልካችሁን እየቀለዱባችሁ ኑሩ ማለት ግን አይደለም። ይቅርታ at some point የሆነ ቦታ ላይ ግን ማቆሚያ እንዳለው ማወቅ አለባችሁ። እሱን በሚቀጥሉ ትምህርቶች አስተምራችኋለሁ። ለምን መሰላችሁ? አንዳንድ ሰዎች በቃ ይሄን እየጠቀሙ ዝም ብሎ ሰው የሚጎዱ ሰዎች አሉ። ይቅር እያልሽ እድሜ ልክሽን ተጎጂ ግን ማለት አይደለም።
ክብር ለኢየሱስ ይሁን። ጌታ ኢየሱስ ያቺ ሴት ስታመነዝር ተይዛለች። አመጡና አጠገቧ እንትን አሏት። አንቺ ሴት ከሳቾች ወዴት አሉ? ማንም አልፈረደብሽ? ማንም አልፈረደ። በይ እንግዲያውስ እኔም አልፈረደብሽ፣ በሰላም ሂጂ፣ ደግመሽ ግን ኃጢአት አትስሪ ብሏታል። ይቅርታ ማለት ደግመህ ኃጢአት አትስራ ማለት እንደሆነ ማወቅ አለባችሁ። ገና ለገና ይቅር ባላለው እያሉ ግን ደጋግመው መስራት ግን ኃጢአት ነው። እግዚአብሔርም አይፈቅደውም። የእግዚአብሔር ቃል አይዘበትበትም አይዘበትበትም። ይሄን ማወቅ አለባችሁ። እሱን በሂደት አስተምራችኋለሁ። ስለዚህ ወንድሜን በቀን ሰባት ይቅር ልበለው ሲለው ሰባት ጊዜ ብቻ አልልህም፣ ሰባት ጊዜ 70 አለው። 490 ጊዜ በቀን ሰው 490 ጊዜ ይበድላል ማለት ነው። ከዛስ ጌታ ኢየሱስ ክርስቶስ ወረደና መንግስተ ሰማያት በአገልጋዮቹ እጅ የነበረውን ሂሳብ ለመተሳሰብ የፈለገ ንጉሥ ትመስላለች። ሂሳቡን ማጣራት እንደጀመረ 10,000 ታላንት ዕዳ ያለበት አንድ አገልጋይ አቀረቡለት ይላል። አገልጋዩ ስንት ሺህ አለበት? 10,000 አለበት። 10,000 ታላንት ማለት በአሁኑ ዘመን አቆጣጠር በሚሊዮን የሚቆጠር ብር ነው። በሚሊዮን የሚቆጠር ብር ነው ያለበትን ሰው አቀረቡለት ይላል። አገልጋዩንም መክፈል ስላቃተው እርሱና ሚስቱ ልጆቹ ንብረቱ ሁሉ ተሸጠው ዕዳው እንዲከፈል ጌታው ሲያዝ ይላል። በዚህ ጊዜ አገልጋዩ ጌታው እግር ላይ ወድቆ ያለብኝን ዕዳ ሁሉ እከፍልሃለሁ ሲል ለመነው። ጌታውም አዘነለትና ማረው፣ ዕዳውንም ተወለት፣ አሰናበተው። ማረው። የሚገርማችሁ ጌታው አዝኖለት የመክፈያ ጊዜውን አራዘመለት አይደለም የሚለው። 10,000 ታለንት ያለበትን ሰውዬ የመክፈያ ጊዜውን አራዘመ፣ በቃ ለ2 ዓመት ተጨማሪ ይሰጥች አላለውም። በጣም ስላዘነለት ማረውና በሰላም አሰናበተው ነው የሚለው። ተወለት። በቃ 10,000 ታለንቱን ተወለት፣ ምህረት አደረገለት እና በሰላም አሰናበተው። 10,000 ይቅር የተባለው እንግዲህ በሚሊዮን የሚቆጠር ብር ነው። በቃ ተወለት ይላል። አዝኖለት ማለት ነው፣ እግሩ ላይ ወድቆ ስለለመነው። ከዛ የሚገርማችሁ ይሄ 10,000 ታለንት የተተወለት ሰውዬ ሲወጣ የሱ 100 መክሊት ያለበትን 100 ዲናር የሱ ዕዳ ያለበትን ጓደኛውን ያገኘዋል። እንቅ አርጎ ያዘው ይላል። ካየ እንቅ አርጎ ያዘው። 10,000 ታለንት በሚሊዮን የሚቆጠር ተትቶለት 100 ዲናር ያለበት ሲያገኝ እንቅ አርጎ ያዘውና ክፈለኝ ሲለው እግሩ ላይ ወድቆ እባክህ ታገሰኝ ሰርቼ ከፍለ ሲል በፍጹም አልተውም ብሎ እስር ቤት አስገባው ይላል። በዚህ ጊዜ ይህንን ተግባር ያዩ እሱ 10,000 ታለንት ይቅር ሲባል ያዩና እሱ 100 ዲናር ይቅር አልልም ብሎ እስር ቤት ሲያስገባ ያዩ ሰዎች ለጌታው ሄደው የሆነውን ሲነግሩት ጌታው ተበሳጨ፣ ጠራው። አንተ ክፉ አለው፣ እኔ እግሬ ላይ ወድቀህ ስለለመንከኝ የመክፈያ ጊዜ እንኳን አላራዘምኩልም፣ ተውኩልህ፣ ማርኩህ፣ 10,000 ታለንት የሚያክል በሚሊዮን የሚቆጠር ብር ትቼልህ፣ 100 ዲናር ማለት ደግሞ ጥቂት ብር ነች። 100 ዲናር በጣም ጥቂት ብር ነች። ጥቂቷን ብር ይቅርታ አድርግልኝ ሲልህ እምቢ ብለህ ለምን እስር ቤት አስገባው አለው። ይህንን ስላደረግክ አለው እንደውም አለው በዚህ ጊዜ አገልጋዩ ማስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ ስለለመንከኝ ያን ሁሉ ዕዳ ተውኩልህ። እኔ እንደማርኩ አንተም ባልንጀራ ልትምረው አይገባም ነበርን? በቁጣም ያለበትን ዕዳ ከፍሎ ሲጨርስ ድረስ ለአሳሪዎች አሳልፎ ሰጠው ይላል። እንደውም አለው ትቼልህ አልነበር? አልተውልህም አለው፣ ትከፍላለህ አለው። ከዛስ እስር ቤት ትገባለህ አለው ይላል። ወገኖቼ የበደሏችሁን ሰዎች ይቅር አለማለት እግዚአብሔር መጀመሪያ ይቅር ያላችሁን ኃጢአት ራሱ መልሶ እንዲያስብባችሁ ያደርጋል። እዚህ ቦታ ላይ 10,000 ታለንቱን ይቅርታ አድርጎለት ነበር ጌታው፣ ትቶለት ነበር እኮ። ግን 100 ዲናር ያለበት የጓደኛውን ይቅር አልልም ስላለ የተውለትን 10,000ውን እንደገና አሰበበት። ቃሉ ነው የሚለው፣ ግቡና አንብቡት። ቁጥር 32 ጀምሮ፣ ቁጥር 32 በቁጣም ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው ይላል። ይኸውላችሁ እኛን ብዙ ኃጢአታችንን ነው እግዚአብሔር ይቅር ያለን። ሰዎች እኛ ላይ ከደረሱት ይልቅ እኛ በእግዚአብሔር ያደረግነው ይበልጣል። ጥቂቱን የሰዎችን ኃጢአት ይቅር አልልም ካላችሁ እግዚአብሔር ከዚህ ቀደም ይቅር ያላችሁን ብዙውን ኃጢአታችሁን መልሶ ያስብባችኋል። ይቅርታ የማያደርጉ ሰዎች የበደሏችሁን ይቅር አለማለት ይህንን የመጀመሪያ ደረጃ ያመጣባችኋል። ሁለተኛ የእግዚአብሔር ቁጣ እንዲነድባችሁ ያደርጋል። ምን አደረገው ነው የሚለው። በዚህ ጊዜ ጌታውም አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ ስለለመንከኝ ያን ሁሉ ዕዳ ተውኩልህ። እኔ እንደማርኩህ አንተም ባልንጀራ ልትምረው አይገባም ነበርን? በቁጣም ይላል ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው። አያችሁ፣ 10,000 ታለንት ይቅር ብሎለት 100 ዲናር ያለበትን ሰው ይቅር አልልም ስላለ የመጀመሪያ ተቆጣ። ሁለተኛ ያለበትን ትቶለት የነበረውን ምህረት አድርጎለት የነበረውን ከፍሎ እስኪጨርስ እስር ቤት አስገባው። የበደሏችሁን ሰዎች ይቅር አልልም ስትሉ አንደኛ የእግዚአብሔር ቁጣ ይነድባችኋል። ሁለተኛ ይቅርታ ተደርጎላችሁ የነበረው ኃጢአት ራሱ ድጋሚ ይታሰብባችኋል። ቃሉ ነው የሚለው። ስለዚህ እያንዳንዳችሁ አለ ጌታ ኢየሱስ ከልባችሁ ይቅር ካላችሁ የሰማይ አባቴ እንደዚሁ ያደርግባ። እንዴት ይሄ አገልጋይ ይሄ ንጉሥ እንዳደረገው ይሄ ጌታ እንዳደረገው ያደርግባችኋል። ስለዚህ 10,000 ታለንት ይቅር ተብለህ 100 ዲናር ይቅር ማለት ለምን ነው የሚከብድህ? እግዚአብሔር ብዙ ኃጢአት ይቅር ብሎን ትንሽ በደል ይቅር ማለት ለምን ነው የሚከብደን? ብዙ ኃጢአት ይቅር ተብላችሁ የሰዎችን ትንሿን በደል ይቅር ማለት የከበዳችሁ ሰዎች ማቴዎስ ወንጌል 18 ከ21 እስከ 35ን አንብቡት። ስለዚህ እያንዳንዳችሁ ወንድሞቻችሁን ከልባችሁ ይቅር ካላላችሁ የሰማይ አባት እንዲያደርግባችሁ ምን ይቆጣችኋል? ይቅር ብሎላችሁ የነበረውን ኃጢአት ራሱ ድጋሚ ያስብባችኋል። ስለዚህ ወንድሞቻችሁን ከልባችሁ ይቅር በሉ። የይቅርታ አቅጣጫ የመጀመሪያ የበደሉን ሰዎች በሙሉ ልባችን ይቅር ማለት ነው። ይቅርታ ክፍል 8 ነው የተመለከትነው። በክፍል 9 ሌላውን ሐሳብ እንመለከታለን። ጌታ ኢየሱስ ይባረክ። እግዚአብሔር ሆይ ስለተናገርከን ስላስተማርከን ስም ይባረክ። አቤቱ በሰማነው መሰረት መኖር እንችል በኢየሱስ ክርስቶስ ስም እርዳን። እባክህ ከልባችን የበደሉን ይቅር ማለት እንድንችል እርዳን። እግዚአብሔር ሆይ ብዙ ኃጢአት ይቅር ተብለን ጥቂት ኃጢአት ይቅር ማለት አቅቶን ቁጣህ እንዳይነድብን የተተወለን ኃጢአት ድጋሚ እንዳይታሰብብን ጸጋህን አብዛልን፣ ማስተዋልን ስጠን። ጥላቻ፣ ቂምና በቀል ወደ ሰይጣን ያቀርባል፣ ካንተ ያርቃል። ይቅርታና ፍቅር ከሰይጣን ያርቃል፣ ወደ አንተ ያቀርባልና የጥላቻ የቂም መንፈስ የበቀል መንፈስ ከኛ ላይ ይመታ። የይቅርታና የፍቅር መንፈስ ይክበበን በኢየሱስ ስምና ስልጣን አሜን። ጌታ ኢየሱስ ይባረክ። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት ከእግዚአብሔር ጋር መታረቅ እፈልጋለሁ ብሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የህይወቴ ጌታ የህይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉ በሚከተሉ አድራሻ ታገኙናላችሁ። +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። ኢሜል ያሬድ ተስፋዬ 770@gmail.com፣ ያሬድ ተስፋዬ 770@gmail.com። ፌስቡክ The Heaven Way International Church፣ The Heaven Way International Church። ዩቱብ ያሬድ ተስፋዬ Official፣ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናወኑ። መልካም ጊዜ ይሁንላችሁ። ሻሎም።